አዎ በቃ እኔ እንዳልኩት ነው የሚሆነው። በአንድ ጊዜ ነው የሚሰጠው። እሺ ይግቡ። የሚያስፈልገውን ነገር በሙሉ ታደርጋለህ። እሺ እሺ፣ ተግባብተናል አይደለ?
አባዬ ምንድን ነው ነገሩ? ከየት ነው የምንወስደው?
ከሆቴሉ ነው የምንወስደው።
እንዴ እንዴት?
ደህና አደርክ?
ደህና አደርሽ።
ቁርስ መብያ ትሪ ነው በእጅ ያዝከው? በጣም ነው የተገረምኩት።
ሱዛን እንድታዘጋጅላት አድርጌ ነው።
ከመጀመሪያው ቀን ወዲህ ግን ብዙ ባህሪያትህን ቀይረሃል።
ሰዎች ትዳር ሲመሰረቱ ይቀየራሉ ይባላል። ምናልባት እውነት ይሆናል።
ኧረ ተጠንቀቅ፣ አንድ ቀን ራስህን ስትመለከት የድሮን ቺናር ታጠዋለህ።
ትክክል ነሽ። እንደውም በደንብ ሳስበው እንደ ቺናር መሆን አለብኝ። አዎ ቺናር ቢሆን እንደዚህ ነበር የሚያደርገው። አመሰግናለሁ። እሺ ሲንዬ።
እንዴ
አባዬ ለምንድን ነው እንደዚህ የምታደርገው? ቆይ ግን ለምንድን ነው ሆቴሉ ላይ ተስፋ የቆረጥከው?
ያልችን እንደዚህ መሆን ስላለበት እኮ ነው። በቃ ስለዚህ አናውራ።
አባዬ ድጋሜ የዜነል ጉዳይ ነው እንዴ?
የዜኔል ጉዳይ አይደለም። ምን ነካ? እሱ ጉዳይ ተዘግቷል። በቃ ቆይ ደግሞ ምን አይነት አስተሳሰብ ነው? ወደ ራስህ ተመለስ።
እሺ ይቅርታ አድርግልኝ፣ ግን እኔ መጥፎ ነገር አስቤ አልነበረም። እኔ አንተን ለመረዳት እየሞከርኩ ነው።
መቼና ስለምን መረዳት እንዳለብህ እኔ እነግርሃለሁ። ሆቴሉ ልንተወው ነው። ከዚህ በኋላ ማስረዳት ያለብኝ አይመስለኝም። ተግባባን አይደለ?
እኔ አላውቅም። በጣም ትርፋማ ስራ ነበርኩ አባዬ።
ትርፋማ አልነበረም። አንተ እኮ ዝም ብለህ እንዲህ ወረቀት ላይ ያለ ቁጥር ብቻ ነው የሚታይ። እንደዚህ አይነት ፕሮጀክቶች ላይ ግን ወረቀት ብቻ በጭራሽ ማየት አንችልም። ሌሎች ነገሮች ላይ እናተኩር።
ይቅርታ አድርግልኝ አባዬ፣ ግን የምትለው ነገር እየገባኝ አይደለም። ምንድን ነው?
ያልችን ሄደህ አንተ ሁሉም ነገር ተከታተል። ስራው ሙሉ በሙሉ እንደሚፈርስ አረጋግጥ። እባክህ ላስቸግርህ። ከዚህ በኋላ ደግሞ ሌላ ጥያቄ እንዳትጠይቀኝ።
እሺ አባዬ፣ እንደፈለክ እንግዲህ ምን አደርጋለሁ።
እንዴት አደርሽ?
እንዴት አደርክ? ይሄ ምንድን ነው?
ደስ የሚል ቁርስ ተዘጋጅቶልሻል። እንግዲህ ከዚህ በኋላ ቁርስ በርሽ ድረስ ነው የሚመጣልሽ። እዚህ ጋር ላስቀምጠው?
አዎ።
እኔስ መቀመጥ እችላለሁ?
አዎ፣ በሚገባ።
ስለኛ በደንብ እንዲያምኑ ብዬ ነው ያደረኩት።
እና ይሄ አበባስ?
አላውቅም። እንግዲህ
እርግጠኛ ነህ? አታውቅም? ቺናር። እንግዲህ በቃ ቁርሴን መብላት አለብኝ።
መብላትም አለብሽ፣ ግዴታ ነው።
ግዴታ ነው።
ይሄ ግዴታ ነው። እኔ መብላት እችላለሁ?
አዎ።
ዛሬ ምንድን ነው የምታደርጊው?
ቤት ሄጄ እቃዎቼን ለማምጣት ነው እቅዴ።
በቃ እኔ እወስድሻለሁ።
እውነት እንድትቸገር አልፈልግም። በራሴ ማምጣት እችላለሁ።
አይ ምን ችግር አለው? ደግሞ ትላንትና ቤተሰቦችሽን አሳዝኛለሁ እና ለሆነውም ነገር ይቅርታ መጠየቅ አለብኝ።
ቺናር፣ አንተ እኮ ምንም ማድረግ አይጠበቅብህም። ግዴታ የለብህም።
ዴኒዝ፣ አሁን ቤተሰቦችሽ ቤተሰቦቼ ናቸው። በዛ ላይ ደግሞ አሁን እኔም ያንቺን ያህል ኃላፊነት አለብኝ። ለዛ ነው አብረን እንድንሄድ የምፈልገው።
እሺ እንግዲህ ካልክ አብረን ሄደን እናመጣለን።
መልካም ምግብ።
እጄ የተባረከ ይሁን።
አሚን ብያለሁ። ቆይ እኔ ላጉርስሽ፣ አንቺ ጉረሺ።
እሺ፣ አመሰግናለሁ።
ደህና ነሽ ግን አይሲ?
ደህና ነኝ።
አይ
አመሰግናለሁ ጃሌ። መቼም አስቸገርንሽ አይደል?
የምን ማስቸገር ነው ደግሞ? እኔ በጣም ደስ ብሎኛል።
እየተንከባከብሽ ነው። ኦይኩንም እየተንከባከብሻት ነው። ዕቃ ማጠብ፣ ልብስ ማጠብ እና ሸፍኪም አለ።
አንቺ ስለዛ አታስቢ እሺ። ሰው እኮ ለሚወደው ሰው የሆነ ነገር ያደርጋል እንጂ ስለ መድከም አያስብም።
አመሰግናለሁ። ውለታሽ እንዴት እንደምመልስ አላውቅም። ብቻ እኔን ሲሻለኝ ወደ ቤት እንመለሳለን። በጭራሽ እንደዚህ መሆን የለበትም።
እንዴ የምን ወደ ቤት መመለስ ነው? ወደዛ ቆሻሻ ቤት ልትመለሽ ነው እንዴ? እንደዚህማ አይሆንም በፍጹም።
ተይ እንጂ እህቴ፣ ቢያንስ እኮ ቤታችን ነው።
ማሬ፣ አንቺ ስለዚህ ምንም አታስቢ እና እኔ ቤቱን በደንብ አድርጌ አሳድሰዋለሁ። ማን ያውቃል፣ ምናልባት ቆንጆ ቤት ልንሰራ እንችላለን አይደል እንዴ?
እንዴት አድርገን የምንሰራው ሸፍኪ?
ተይ እንጂ አሁን እኮ አሪፍ አማች አለን። ይህንን መርሳት የለብሽም ውዴ። እሱ ሊያግዘን ይችላል እንዴ።
እስቲ የሌለ ነገር አታውራ ሸፍኪ።
እንዴ ቆይ ግን ለምን? ይህ እኮ አሳፋሪ ነገር አይደለም። በዚህ ነገርማ በጭራሽ ማፈር የለብንም።
ስሚ፣ እሱ ያለው ነገር ልክ ነው። በጣም ያሳፍራል። በዛ ላይ ደግሞ የቤት ገንዘብ የኮጃቤ ቤተሰብን አይጎዳም አይደል? ተሳሳትኩ?
ምንድን ነው የምትለው? እንደዛ አይሆንም። አምላኬ ይመስገን። አሁንም ገንዘብ ለማግኘት መስራት እንችላለን። ዴኒዝን የማይሆን ሁኔታ ውስጥ የሚያስገባ ነገር እንዳትናገር።
ይህ በቂ አይደለም እንዴ አሴል? እኔ በራሴ መንገድ የምደርስበት ነገር አለ። እሺ፣ እኔ ደግሞ ጥሩ ጸባይ አለኝ አይደል እንዴ?
ለመጀመሪያ ጊዜ ከወንድሜ ጋር ተስማምቻለሁ። እሱ ከአማትየው ጋር ያውራ። በዛ ላይ ለእነሱ እኮ ትንሽ ገንዘብ ነው።
ሸፍኪ ስማኝ፣ በድጋሚ አልናገርህም። ጭራሽ እንደዛ ለማለት እንዳታስብ። ሰምተኛል?
ወይ አምላኬ ሆይ!
ወይዘሮ አሁ፣ አቶ ቴኪንና ወይዘሪት ኑራን መጥተዋል።
ወይ ዛሬ ባይመጡ ጥሩ ነበር። እሺ በቃ ይሁን፣ ሂጂ እናስገቢያቸው።
ኑ ግቡ።
የእኔ ውድ ኑራን እና አቶ ተኪን እንኳን ደህና መጣችሁ።
እናመሰግናለን።
ሱዛን፣ ለአቶ ፈህሚ ንገሪው።
እሺ እመቤት።
አዎ ብትነግሪው ጥሩ ነው። እሱን አሁኑኑ ማናገር አለብኝ። ተመልሼ እመጣለሁ።
ና እንሂድ።
ነይ ውዴ ተቀመጪ።
እሺ፣ አመሰግናለሁ።
ለመሆኑ ምንድን ነው የምትጠጪው?
ምንም ነገር አልፈልግም ማሪ።
ሰላም አይደለሽም?
በጣም ትገርሚያለሽ። አሁን እኔ እኮ ዴኒዝንና ልጄን ላጋባ ነበር። አንቺ ግን ቺናር እንዲያገባት አደረግሽ አይደል? ገደል እንደሚከታት እወቂ።
እመኚኝ ኑራን፣ እኔም ይሄ ነገር ምንም ደስ አላለኝም። ሁሉም ነገር በአንድ ጊዜ ነበር የተፈጠረው። እኔም ነገሮች ካለቁ በኋላ ነው የሰማሁት።
እኔ ምንም አይነት ምክንያት መስማት አልፈልግም። ይኸውልሽ ስሚ፣ ልጄ አሁን ጥሩ ሁኔታ ላይ አይደለም። ባለፈው በንዴት የራሱን እጅ ቆረጠ።
ወይ በጣም አዝናለሁ። በቅርቡ ይድናል ብዬ ተስፋ አድርጋለሁ። አንቺ ግን በዚህ ነገር አትጨናነቂ። ልጅቷ ሁሉንም ወንድ ለማማለል እየሞከረች ነው። ሀብታም ባል ለማግባት እያሳደደች ነው።
ጭራሽ ለእናንተ ቤተሰብ አትሆንም እኮ። እንዴት ነው ግን እናንተ ይሄን የተቀበላችሁት?
እኛ እኮ ፈልገን አልነበረም። እንደውም እኔ በፍጹም አይሆንም ብዬ ስከራከር ነበር። ብዙ ጊዜ አይሆንም ብዬ ነበር። አቶ ፈህሚ ነው ይህን የፈለገው። አስተያየት እንድንሰጥም አይፈቅድም።
ለቤተሰቦቻችን ይሄ አሳዛኝ ነው ማለት።
ቆይ በቂ አይደለም እንዴ?
ለመሆኑ በአንቺ እይታ እኛ የማንረባንን ማለት ነው?
ወይ በጣም ነው የምትገርሚው ኑራን። ያልሽው ነገር አግባብ አይደለም።
አይ እሱማ ነው። እኔ በጣም ተናድጃለሁ።
አቶ ፈህሚ፣ እዚህ ሆቴል ውስጥ እንደዚህ አይነት ችግር ሲፈጠር ይሄ ሁለተኛ ጊዜ ነው።
እውነት ነው። ይህ ስራ ሲጀመር በመልካም እድል አልነበረም፣ ያለ እድል ቀጥሏል። ምናልባት ተስፋ መቁረጥ ነው የሚሻለው። እንደዛ ይሻላል።
እኔ ግን ብዙ ገንዘብ አውጥቼበታለሁ። መኪናዎች፣ ጭነት መኪናዎች፣ የግንባታ መሳሪያዎች። ይህ ፕሮጀክት ካልተሳካ ጉዳቱ ከፍተኛ ነው የሚሆነው። እንዴት ነው ልክሰኝ ያሰብከው?
አቶ ቴኪን ታውቃለህ፣ እኛ እኮ ብዙ ስራዎች አሉን። በአዲስ ፕሮጀክት የአንተን ገንዘብ ለአዲሱ ፕሮጀክት መጠቀም እንችላለን እና ደግሞ አንተ ያጣኸውን ገንዘብ እናስመልሳለን።
ጥሩ አይደለም፣ ግን ሌላ አማራጭ የለም።
አሁን መሳሪያዎችን አይዲን ወደሚገኘው አዲሱ የሆስፒታል ፕሮጀክት እንውሰደው። እንደዛ ማድረግ ትችላለህ አይደለ?
ለጊዜው እኛ ዝግጁ ነን። የትኛውም ቢሆን መስራት እንችላለን። ግን ቆይ አንዴ ልጠይቅህ፣ ለመሆኑ አንተ እዚህ ፕሮጀክት ላይ ለምን ተስፋ ቆረጥክ?
እንደዚህ መሆን አልነበረበትም። ይህንን ጉዳይ እኮ ስናቀርብ ጥሩና መጥፎ ጎኖቹን አውቀን ነበረ። መጥፎ ጎኖቹ ደግሞ በጣም ጎሉ።
በተደረገው ጥናት መሰረት ትርፋማ ስራ ቢመስልም ራሱ።
አቶ ቴኪን፣ ሁሉም ከገንዘብ ጋር የተገናኘ አይደለም።
አንዳንድ ጊዜ ብዙ ነገር መማር ያለ ነው። ምክንያቱም ያንን ስህተት እንዳትደግመው ይረዳሃል ማለት ነው።
ፈጣሪ ያውቃል።
ጃሌ፣ ማን ነው የመጣው?
እኔ ነኝ
እንኳን ደህና መጣሽ ልጄ።
አባዬ።
በጣም ናፍቀሽኝ ነበር።
ወይ የኔ ቆንጆ ልጅ።
አማቻችን መጥቷል።
ሰላም፣ እንዴት ናችሁ?
ሰላም፣ እንኳን ደህና መጣ።
አመሰግናለሁ በጣም።
እንዴት ነህ የኔ ልጅ?
አመሰግናለሁ።
እንኳን ደህና መጣችሁ። እንዴት ናችሁ?
ደህና ነኝ።
እንኳን ደህና መጣ።
አመሰግናለሁ።
እባክህን ቁጭ በል።
እንዴት ነሽ?
አየሽ አይደል አማቻችን ጉድለቶቻችንን ለመሙላት መጥቷል። አይደለ እንዴ?
ጃሌ፣ አሁን ደግሞ ምንድን ነው የምታወሪው?
ቤተሰቦቹ ይዘውልን ሊመጡ የሚገባውን ቸኮሌት ይዞ መጣ።
እንዴ በቃ እንግዲህ።
እንዴ እሺ፣ እኔ ዝም እላለሁ። ለመሆኑ እውነት ለመናገር መሞከር ወንጀል ነው?
እሺ እሺ፣ በቃ ጃሌ።
ሁሉም ነገር እኮ አግባብ አልነበረም። ይህንን በደንብ አውቃለሁ። ጃሌ ያለችው ትክክል ነው። ይቅርታ አድርጉልኝ።
እሱማ እኔ ልክ ነኝ። ማለቴ ባህሎቻችንና ወጎቻችን በደንብ አልተከበሩም። ልጅቷን እኮ ቀድሞ አልጠየካትም ነበር። የሙሽሪት የመዝናኛ የይና ዝግጅትም አልነበረም።
ጃሌ፣ በቃ እንግዲህ ከእሱ ጋር እኔ ያወራለሁ።
ተይ እንጂ ውድ እህቴ። እኔ ምን አልኩኝ? ትክክል አይደለሁም አማቼ?
አዎ አክስቴ ልክ ነሽ። ዝም ብለን ያወራ ነው።
በቃ እኔ እቃዎቼን ልሰብስብ።
እሺ ልጄ።
ለመሆኑ የጫጉላ ሽርሽር አትሄዱም እንዴ?
እኔ ጊዜ የለኝም እና ስለዚህ መሄድ አንችልም።
ወይ ጃሌ፣ አያስቸኩልም፣ በኋላ መሆን ይችላል።
አይ ችግር የለውም ችግር የለውም። እሱማ እኔ እንዲሁ ለማወቅ ፈልጌ ነው። ግን የት ነው የተዋወቃችሁት?
ወደቡ ጋር።
የትኛው ወደብ?
ጃሌ፣ እስቲ ጥያቄ አታብዥበት። በቃ ሰላም ስጩ እንጂ።
አክስቴ
እየመጣው ነው።
በቃ ይቅርታ አድርግልን ልጄ።
ይቅርታ መጠየቅ አያስፈልግም። ምንም ችግር የለውም።
ሱዛን፣ ሱዛን።
አቤት ወይዘሮ አሁ።
ሱዛን ስሚኝ፣ ለመህመት አሁኑኑ መኪናውን እንዲያዘጋጀው ንገሪው።
አአ እስካሁን አታውቂም እንዴ?
ስለምን?
ሜህመት እኮ ተባረረ። ለዚያውም አቶ ፈህሚን ያባረረው።
ምን?
እሱ ለእኔ ስጭኝ።
ኡፍ አለቀ፣ በቃ አለቀ።
አለቀ። ቻው፣ ደህና ሁኑ።
ቺናር።
አቤት ዴኒዝ።
በአክስቴ ቦታ ይቅርታ እላለሁ።
ለምንድን ነው ይቅርታ የምትጠይቅኝ? እናትሽም ልክ እንደሱ ነው ያለችኝ። አረ ምንም አታስቢ። በዛ ላይ
በዛ ላይ ምን?
አክስቴ ጃሌ ያደረገችው አስደስቶኝ ነበር። በጣም ደስ የምትል ሴት ናት።
ውይ
ግን ደግሞ ብዙ ጥያቄዎችን ነው የጠየቀችኝ። የት ነው የተዋወቃችሁት? መቼ ነው የተዋወቃችሁት? መቼ ነው የጫጉላ ሽርሽር የምትወጡት? በእነዚህ ጥያቄዎች ብቻ ነው የተጨነኩት።
እና ምን አልካት ታዲያ አንተ?
እናትሽ አዳነችኝ ባክሽ።
ኡፍ
እናትሽ እዛ ባትሆን ኖሮ ምን እል እንደነበር አላውቅም። እናትሽ አዳነችኝ። ግን እነዚህን ነገሮች ማድረግ አለብን።
አዎ ቺናር፣ ቶሎ ብለን ማድረግ አለብን። እንደዚህ መጨናነቅ የለብንም።
በቃ እንሂድ።
ምን?
ዴኒዝ አክስትሽ እየተመለከተችን ነው።
አዎ
አክስቴ ቻው።
ቻው። እሺ፣ ደህና ሁኑ።
እንሂድ እንሂድ። አለቀልን፣ እውነት አለቀልን።
ሰላም፣
ሰላም።
ምን እያደረግሽ ነው? እኔ ግን እያካበድሽ ይመስለኛል። ይህን ያህል መጥፎ ሊሆን ይችላል?
እንደዚህ ነው የምታስበው?
አዎ ነው። ይኸውልሽ፣ ምንም ቢሆን እኮ አንቺም ቢሆን አግዘሽኛል።
ይሄ ነገር እኔን ምንም ደስ አላለኝም መርት። የሚሆን እየመሰለኝ አይደለም።
ወይ አንቺ ደግሞ እንደዚህ አትሁኝ እስቲ። እኔ በበኩሌ ከአንቺ የተሻለ ዲዛይነር በጭራሽ አላውቅም። አንቺም በራስሽ በደንብ የማትተማመኝበት ምንም ምክንያት የለም።
አመሰግናለሁ። እውነት ግን እንደዚህ ነው የምታስበው መርት?
አዎ ልክ ነሽ። እንደዛ ነው የማስበው። በዛ ላይ ደግሞ ይህንን እስቲ ችሎታ እንዳለሽ እኮ ግልጽ ነው። ቆንጆ ነው። እስቲ ሌላኛውን አሳይኝ።
አይ ይሄም አለ።
ይሄኛውን በጣም ወድጄዋለሁ።
ልዑልና ልዕልት ይመስላሉ።
ሰላም፣ እንዴት አደርክ?
እንኳን ደህና መጣሽ ኤሲን።
ምን እያደረግክ ነው?
የሰርግ ፎቶዎችን እየመረጥኩ ነበር፣ ግን ሁሉም በጣም ቆንጆ ስለሆኑ አንድ መምረጥ አልቻልኩም።
እባክህ እኔ ራሴን ፈልጌ ነው የመጣሁት።
በጣም አሪፍ፣ ያንቺን አዘጋጅልሻለሁ። በቃ።
እና እንግዳዎችህ እንደዚህ ነው የምትቀበለው እንዴ? የሚጠጣ ነገር እንኳን የለህም?
ይቅርታ፣ ምንድን ነው መጠጣት የምትፈልጊው?
ውሃ ይበቃኛል።
እሺ አመጣልሻለሁ። በቃ።
ፎቶዎችህን ያስተካክልልህና ከዛ እንዴት እንደሚሆኑ እናያቸዋለን።
በፈጣሪ ቆይ እስቲ ንገርኝ፣ ምን ልታመጪ ነው? የአንቺ ኮጃቢ የቤተሰብ ስም እኮ ለእኔ ምንም ማለት አይደለም። እውነቴን ነው እምልሽ። አሁ ከዚህ እስር ቤት ከወጣሁኝ በኋላ ልጄን ወስድብሻለሁ። ሰማሽኝ? በነገራችን ላይ የአንቺንም ሕይወት ነው የማመሰቃቀለው። እሺ፣
አሁንም ተስፋ አልቆረጥክም እንዴ?
ያንን ቤት አናትሽ ላይ ነው የማፈርሰው። ታያለሽ።
ይሄ ሁሉ ነገር አስፈላጊ አይደለም።
አስፈላጊ እንዳልሆነማ ከወጣሁኝ በኋላ በደንብ አሳይሻለሁ። እያሾፍኩ እንዳይመስልሽ።
አይ እሱ አያስፈልግም፣ ምክንያቱም ልጅህን እሰጥሃለሁ።
በለው ዜኪ፣ በደንብ እያሻሻልክ ነው አይደል?
አዎ አለቃ፣ በደንብ ለማስተካከል እየሞከርኩ ነው።
ሰላም፣ መልካም እድል ለስራችሁ ሁሉ።
ኦ ወጣቶቹ የኮጃቤ ጥንዶች እንኳን ደህና መጣችሁ። ደስ ይላል።
እንዴት ናችሁ?
ደህና ነን። እንኳን ደህና መጣችሁ።
አመሰግናለሁ በጣም።
ሰላም ነው።
ዴኒዝ።
ለመሆኑ ትዳር እንዴት ነው?
በጣም ጥሩ ነው ዘኪ።
ቆይ ግን ለላጤዎች ይመከራል እንዴ?
ምን ነው ለማግባት ወስነሃል እንዴ? ለምን ጠየቅ?
ባውቅ ምን ችግር አለው?
እንዴ ቆማችሁ እኮ፣ እስኪ ተቀመጡ።
አሁን እንቀመጥ።
በሉ ነው። እሺ፣
ይኸው ለዘኪ እኛ የመጣነው የሰርግ ፎቶዎቹን ለመውሰድ ነው።
ከጠዋት ጀምሮ ሳዘጋጃቸው ነበር። አንዴ ልጨርሰውና እሰጥሻለሁ ዴኒዝ።
እሺ።
በጣም አሪፍ።
ሁሉም ነገር ጥሩ እየሄደ ነው። ሁሉም ነገር ሰላም ነው አይደል?
ሁሉም ሰላም ነው ማለት የሁሉም ነገር አሪፍ ነው።
ያው በእርግጥ ሁሉም ነገር ደስ ይላል፣ ግን ስቱዲዮና እናንተ ናፍቃችሁናል።
እንደዚህ በቀላሉማ አትተይንም ዴኒዝ። እስክትመለሽ እንጠብቅሻለን።
ወይ ፈጣሪ ወይ አይሆንም።
ምን ነው?
ምንም የሰርግ ፎቶዎች የሉም።
ምን?
ምን
እንዴት እንደዚህ ሊሆን ይችላል?
ምንድን ነው የሚለው? ቆይ
ቆይ እስኪ አንዴ።
ማለቴ አልገባኝም። እንዴት ሊጠፋ ይችላል?
እሺ ዘኪ፣ እሺ በደንብ ተጠንቅቀህ ተመልከት። ምናልባት ሌላ ቦታ አስቀምጠው ይሆናል።
አዎ ይሆናል። ኮምፒውተሩ ላይ ነው የሚሆነው። በደንብ ፈልገው እስኪ።
ቀኑ ሙሉ ሳስተካክለው ነበር እኮ፣ እንዴት እንደዚህ ይጠፋል?
ቀን ሙሉ ያስተካከልካቸውን ፎቶዎች አጠፋቸው ማለት ነው?
ባሪስ ችግር የለውም። እሺ በቃ ችግር የለውም ተወው። ሰዎች ረሳችሁ እንዴ? ፎቶ ማንሳት ስራችን እኮ ነው። ሌላ ማንሳት እንችላለን። ለእኛ ከባድ አይሆንም።
አዎ ዴኒዝ ልክ ነች። አዎ ሌላ ጊዜ መነሳት እንችላለን። በሉ አሁን እንሂድ በቃ።
ወዴት ነው
እንሂድ በቃ እነግርሻለሁ። ነይ እንሂድ።
እንዴ? ቆይ ወዴት ነው?
Surprise ነው፣ ስንደርስ አሳይሻለሁ።
ምንድን ነው የምትለው?
በቃ ዘኪ አታስጨንቀው እሺ።
አሁን ደግሞ ምን ተፈጠረ? ምን አስቦ ነው? እኔን አትይኝ ዘኪ። አንተ ያደረግከው ነገር ሳያንስ ጭራሽ እኔ ላይ ታፈጣለህ አይደል?
ነገሮች የሚከብዱ ለምንድን ነው? ደግሞ እኮ ፎቶዎቹን ሳስተካክል ነበር ይለኛል። እሺ ፎቶዎቹ የት አሉ ታዲያ? አሳየኝ።
ለአንቺ ብዬ እኔ ራሴን ስጋት ውስጥ ሳስገባ አንቺ እንድባረር ትፈቅጃለሽ ብዬ አላሰብኩም ነበር።
ለሆነብህ ነገር እኔ እክስሃለሁ። እሺ አታስብ። እሱን ከልቤ ነው የምልህ። አንድ የመጨረሻ ስራ ብቻ ነው የሚቀረን።
እያዳመጥኩ ነው፣ ንገሪኝ።
አይ ቺናር፣ እውነት አይሆንም።
ዴኒዝ፣ ምን ችግር አለው? ቆይ የተወሰኑ ፎቶዎች ብቻ እኮ ናቸው።
በሙሽራ ቀሚስና በሱፍ የሚነሱ ፎቶች ናቸው እኮ።
የጠፉብን ፎቶዎች እኮ የሰርግ ፎቶዎች እንደሆኑ አልገባሽም መሰለኝ። ደግነቱ የትምህርት ቤት ፎቶዎቻችን አልጠፉም። ቢጠፉ ኖሮ በትምህርት ቤት ዩኒፎርም ድጋሚ መነሳት ሊኖርብን ነበር።
ቆይ ግን ለምንድን ነው እንደዚህ የምትሆነው?
ለምንድን ነው እንደዚህ የምትሆነው ነው ያልሽው? ያው ጨዋታ ከሆነ ጨዋታውን በደንብ ለመጫወት ብዬ ነው።
አዎ ይሄ ጨዋታ ነው።
እናም ደግሞ እናትሽ የሰርግ ፎቶዎቻችንን ብታይ ደስ ይላታል አይደል? እስኪ የእኛን ቆንጆ የሰርግ ፎቶዎች ሳሎናችን ውስጥ ተሰቅለው አስቢያቸው። እኔ በበኩሌ አሪፍ ይመስሉኛል።
ልክ ነህ። ደግሞ በዚህ ሰዓት ነው እማዬ በደንብ ደስታ የሚያስፈልጋት።
እሺ እንግዲህ በይ ተዘጋጅ። በቃ ጊዜ አትፍጂ ታዲያ።
እሺ እሺ፣
ቶሎ በይ ቶሎ በይ።
እሺ ሰዎች፣ አሁን ቁሙና ጠብቁ። ከዛ አሁን ወደ እኔ ዙሩ። በጣም ጥሩ። አሁን ቺናር የዴኒዝን ወገብ ያዝ እንድታደርግ እፈልጋለሁ።
እሺ ችግር የለውም።
ዴኒዝ፣ ምንድን ነው ችግሩ? ባለቤትሽ እኮ ነው። ምንድን ነው ነገሩ? በደንብ ዘና በይ እንጂ።
እሺ፣ በቃ እሺ፣ እሺ።
ከማል ልክ ነህ። እንግዲህ ፎቶ መነሳት ከጀመረን አይቀር በደንብ መነሳት ነው።
ቺናር፣
ምንድን ነው ማሪ?
አዎ ዴኒዝ፣ እጅሽን አንዴ አንገቱ ላይ ታደርጊዋለሽ።
እሺ፣ እሺ።
አይን አይኗን እያት።
ሄሎ፣
ልክ እንዳየሁት አንቺን ያስታወሰኝ። ይሄ የአንገት ጌጥ ባለቤቱን እየፈለገ ነበር። እንደ አንቺ ቆንጆ ሰው ደግሞ ማግኘት አልችልም ነበር። ቆይ ገና ሌላም አለ። የኦዝደን አረን ዲዛይን ነው ብልሽስ?
ያ በአንድ ሰው ብቻ የሚሰራው ልብስ ነው። እውነት አንተ ግን እኔን ማስደመም ትችልበታለህ።
ታውቂያለሽ አይደል? ይሄ በጣም ልዩ ነው። ልክ እንደ አንቺ ማለት ነው።
አንተ በጣም የምትገርም ሰው ነህ።
ይሄ የሚገርም ሰው ደግሞ ይህንን የአንገት ጌጥ አንገትሽ ላይ አድርገሽ ማየት ይፈልጋል። እና ምን ትያለሽ የኔ ውድ?
ያልችን ከማን ጋር ነበር ስታወራ የነበረው?
ወይ አሁን ምን ሆነሻል? ከስራ ጋር የተያያዘ ስልክ ጥሪ ነው ማለት ሰልችቶኛል። ግን አንቺ መጠየቅ አይሰለችሽም።
ለዛ ነው የሆነ ነገር ለመደበቅ እየሞከርክ ያለህ የሚመስለው።
አንቺ ግን አብደሻል እንዴ? ስራ በጣም በዝቶብኛል። ልጄንና ባለቤቴን ማየት አልችልም። ሁልጊዜ በተደጋጋሚ ነግሬሻለሁ።
ምንድን ነው ይሄ ደግሞ? የኦዝደን አረን ዲዛይን ነው። አሃ፣ ለዛ ነው በጣም ስትጨነቅ የነበረው አይደል የኔ ውድ?
ወይ ማሬ፣ በሰላም አንቺን surprise ለማድረግ እንዳልችል ታደርግኛለሽ። አሁን ደስታዬን በሙሉ ነው የወሰድሽው።
አሁኑን አንገቴ ላይ ማየት ፈልጋለሁ።
በደንብ ደስ እንዳለሽ ተስፋ አድርጋለሁ።
ስጦታ ልትሰጠኝ እንዴት አሰብክ? ዓመታዊ ክብረ በዓላችን ላይ እኮ ስጦታ ሰጥተኸኛል።
ያማ እኮ ጫማ ብቻ ነው ጫማ።
በቅርቡ ብዙ አሳዛኝ ነገር አሳልፈሻል እና ደግሞ ምን ያክል እንደተዳከምሽን በዛ አይቻለሁ። ትንሽ ፈገግ እንድትይ ብቻ ፈልጌ ነው። ምን ችግር አለው?
እውነት ነው፣ ግን በጣም ነው የማመሰግነው ውዴ። ያልችን አንተ በጣም ጥሩ አሳቢ፣ ፍቅር የሆንክ ሰው ነህ። እንከን የሌለብህ ምርጥ ሰው። ሰሞኑን ደግሞ እኔ ልክ አልነበርኩም የኔ ውድ። በጣም ብዙ እያስቸገርኩ ነው ያለሁት።
ማሪ፣ እኔ እኮ ባለቤትሽ ነኝ። ይሄ እኮ ምንም ማለት አይደለም። ለአንቺ ከዚህ በላይ ይገባሻል።
እውነት በጣም ነው የወደድኩት። በጣም አሪፍ ነው።
ቺናር፣ አሁን ዴኒዝ ፊት እንድትንበረከክ እፈልጋለሁ።
እሺ፣
አዎ፣ ቀረብ በል፣ ቀረብ በል ዴኒዝ፣ እጅሽን ስጭው። አዎ፣ ቀረብ ዴኒዝ። በጣም ጥሩ። ትንሽ ቀረብ። እጅሽን ስጭው። እጇን ሳመው ቺናር። አዎ፣ እስቲ በደንብ ተያዩ።
ትከሻዬ ላይ ብትተኛስ ፎቶ ቆንጆ የሚሆን አይመስልህም?
አዎ፣ ብዙ ሰዎች እንደዛ ነው የሚያደርጉት።
እንዴት?
አይን ለአይን ተያዩ።
በደንብ ይተያያሉ።
አዎ፣ በጣም ጥሩ፣ በጣም ጥሩ። አዎ፣ አዎ፣ እንደዚህ ነው ፍቅር ማለት። በእውነት ይሄ ነው ፍቅር።
ፊት ለፊት መተያየት እንችላለን።
አዎ፣ ቀረብ፣ ትንሽ ቀረብ። በደንብ ተቀራረቡ፣ ተቀራረቡ፣ ተቀራረቡ። ዴኒስ፣ ስልክሽ እየጠራ ነው። ኦ፣
ሄሎ
ፎቶ እንዴት ነው?
ይኸው እንግዲህ አንተ ምረጥ።
እነዚህ በጣም አሪፍ ናቸው።
አዎ ቆንጆ ናቸው። ይገርማል። ፍቅራችሁ እኮ እንደ ፀሐይ ያበራል።
አመሰግናለሁ አቶ ከማል።
ቺናር፣ እባክህን መሄድ አለብኝ።
ዴኒዝ ምን ተፈጠረ?
ምንም አይደለም። ስለዚህ ነገር በኋላ እናወራለን። አሁን በቶሎ መሄድ አለብኝ።
ዴኒዝ ደህና አይደለሽም? ሁሉም ነገር ሰላም አይደለም?
ችግር የለም፣ ግን እኔ ማውራት አልፈልግም።
እሺ አብሬሽ ልምጣና ልብስሽን መቀየር ትችያለሽ። ግን ደህና ነሽ አይደል? አቶ ከማል መሄዳችን ነው። አስቸኳይ ነገር ገጠመን።
እሺ፣ አመሰግናለሁ። መልካም ቀን። ቻው።
ቻው ቻው።
ደህና ነሽ አይደል ውዷ እናቴ? እማዬ ደህና ካልሆንሽ አሁን መምጣት እችላለሁ። ንገሪኝ። እሺ በቃ እማዬ፣ በጣም አስፈላጊ ባይሆን ኖሮ እኔ አንድ ቀን እረፍት ወስድ ነበር። ራስሽን በደንብ ተንከባከቢ። እሺ ቻው። በቃ
መልካም ምሽት ይሆንልሽ ብያለሁ።
አመሰግናለሁ።
በደንብ ስሪ እሺ። በእርግጠኝነት በዚህ አጭር ጊዜ ውስጥ በጣም ብዙ ስራ ነው የምትሰሪው። ግን ይሁን፣ ስራሽ ላይ በቂ ልምድ ታገኛለሽ።
ምንም አልገባኝም። ራሴን እያታለልኩ ነው እንዴ?
እኔ አድንሃለሁ አባዬ። ስለዚህ ምንም አታስብ።
ማን ነው እኔን ለማግኘት የሚመጣው?
ያ የስልክ ጥሪ እኔ ጋር ሳይሆን እናቴ ጋር ቢደርስስ? ንገረኝ እስኪ አባዬ፣ ለማየ ምን ብለህ ታስረዳት ነበር?
እንዴ እኔ ውዴ፣ እኮ የእኔ ጥፋት እንዳልሆነ እየነገርኩሽ እኮ ነው ያለሁት።
እንግዲህ እኛ ስህተት ነበር ብለናል እና ይቅርም ብለንሃል። አባታችን ነህ ብለን ይቅር ብለንሃል አባዬ። እኛ ሁሉንም ነገር ትተን ከጎን ቆመን ነበር። አንተስ ግን አንተ ምንድን ነው ያደረግከው? በአንድ ጊዜ መልሰህ ወደ ቁማር ገባ። ቆይ ግን ቃል ገብተህልን አልነበር እንዴ?
አልቆመርኩም ብያለሁ። እንግዲህ ለምንድን ነው እንደዚህ የምታስጨንቅኝ?
አሃ፣ እና ደግሞ እኔን የማስጨንቅ? ወይ አባዬ፣ በጣም የምትገርም ሰው ነህ። በእውነት በጣም ትገርማለህ። በጣም እኔ ሁሉም ነገር ተስተካክሏል ብዬ ሳስብ ከዛ ልክ ተደውሎልኝ እየቆመርክ ተይዘሃል ተባልኩኝ። እሺ ቆይ የምታውቀውን ፖሊስ ባታገኘው ኖሮስ ምን ታደርግ ነበር? ምሽቱን በሙሉ እስር ቤት ብታድር ለማየ ምን ልላት ነበር?
የኔ ውድ ልጅ፣ እኔ እንደዛ ለማድረግ ፈልጌ አልነበረም።
ውይ አባዬ፣ አባዬ እባክህን እየለመንኩ ነው። ይበቃሃል። በቃ ቁማርህን ተወው። እማዬ ከሞት አፋፍ መመለሷ ነው። አይገባህም እንዴ? እማዬ እኮ የሞት መልአክ እያንዣበበባት ነበር። አሁን እሷን ማሳዘን ተገቢ ነው? ተው እባክህን። ስማኝ፣ ይህንን ነገር በፍጹም መስማት የለባትም። ለማዬ ምንም ነገር አልነግራትም። እሺ፣ እሷን አሁን ማሳዘን አልፈልግም።
እሺ ልጄ፣ እሺ።
ማነሽ አንቺ?
የአንተ ልጅ ነኝ አባዬ።
አቤት።
ወይዘሮ አሁ ስራው ተጠናቋል።
እና አመነሽ? እርግጠኛ ነሽ?
አዎ፣ ምንም አታስቢ። የእውነት ልጁ መስየዋለሁ።
በጣም ጥሩ ጥሩ ነው ያደረግሽው። ገንዘብሽን ነገ ባንክሽ ውስጥ አስገባልሻለሁ።
አመሰግናለሁ።
ቺናር።
ዴኒዝ ደህና ነሽ?
ቺናር፣ በጣም ይቅርታ። ማለቴ በድንገት ፎቶ ስነ ስርዓቱን አቋርጬ ስለሄድኩኝ ይቅርታ።
ምንም ችግር የለው። ምንም ማለት አይደለም እኮ። ደህና ነሽ አይደል? ዋናው ነገር ይሄ ነው።
ያደረግኩት ነገር ከማልን ያስደብረው ይሆን?
ዴኒዝ አሁን ስለ እሱ አታስቢ እባክሽ። አትነግሪኝም እንዴ? ምንድን ነው የተፈጠረው?
አንድ ጊዜ እንቀመጥ።
ነይ ቁጭ እንበል እባክሽ። ምን እንደሆነ በደንብ ንገሪኝ እ ንገሪኝ እንጂ ዴኒዝ፣ ንገሪኝ እንጂ ጭንቀቱ እኮ ሊገለኝ ነው።
ቺናር፣ አባቴ ነው እባክህን። የቤተሰብ ጉዳይ ነው። ስለዚህ እንድነግር ባታስገድደኝ ደስ ይለኛል። እሺ፣ አሁን ለአንተ ብነግርህ እኔ ድጋሚ ይበሳጫለሁ እንጂ ምንም አይፈይድም።
እሺ እንደዛ ከሆነ አላስጨንቅሽም። ግን ልትነግሪኝ የምትፈልጊ ከሆነ እንዳለሁልሽ አትርሺ። እሺ?
አውቃለሁ። አመሰግናለሁ።
እሺ በቃ አሁን የሆነ ነገር ላሳይሽ። ለመሆኑ ከማል ያነሳቸውን ፎቶዎች ማየት ትፈልጊያለሽ?
እፈልጋለሁ።
ነይ ጠጋ በያ። ይሄ የመጀመሪያው ነው። እንዴት ደመቅ እንዳለ እይ። ከማል አሪፍ ፎቶ ነው ያነሳን አይደል?
አዎ።
ዴኒዝ እነዚህ ፎቶዎች ላይ በጣም አምሮብሻል። የአይኖችሽ ቀለም እንዴት እንደሚያምር እይማ። ያው በእርግጥ ቆንጆ ፎቶዎች ናቸው አይደል?
አዎ፣ ቆንጆ ነው።
ቀለሙን በጣም ያምራል። ይሄ ፎቶ ራሱ እንዴት እንደሚያምር እዩ።
ውይ እነዚህ በሙሉ አድካሚ ናቸው። እኔ ለየት ያለ ስራ ነው የምፈልገው። መልፋት አልፈልግም። በቃ በጣም ከባድ ነገር ነው።
እንግዲህ ጊዜ እያለቀብን ነው። ስለዚህ ይህንን ለመጨረስ ብንተባበር ይሻላል።
መርት፣ እዚህ ምንድን ነው የምታደርገው?
ለማገዝ ብዬ ነው የመጣሁት።
እንዴት ነው የምታግዘኝ?
መጀመሪያ ከፊትሽ ላይ የሐዘን አስተያየት ታጠፊያለሽ። ከዛ በኋላ ደግሞ ፊትሽን በፈገግታ ትቀይሪዋለሽ ማለት ነው።
እሺ፣ ከዛስ?
ከዛ በኋላ በቁንጅናሽ እንነቃቃና አብረን እንሰራለን ማለት ነው።
እናትህ ብታየንስ ግን?
አሃ፣ አንቺ ግን አሁን እኮ ጭንቅላትሽን በደንብ እየተጠቀምሽው አይደለም። እንደዛ መሆን የለበትም። አሁን እንጀምር። የመጀመሪያ ሙከራሽ ነው።
አዎ።
እሺ፣ እዚህ ጋር የፈረንሳይ ክር ብናደርግበት የሚሻል ይመስለኛል። ምን ይመስልሻል?
ስለ እጀታዎቹ ነው የምታወራው?
አዎ፣ ስለ እሱ ነው የማወራው።
አሪፍ ነው።
ይሁን።
ደግሞ ደመቅ የሚያደርገው ነገር ያስፈልገው ነበር።
አዎ፣ ያስፈልጋል።
እንደዚህ
አሪፍ አሪፍ።
እንዴት ነው አሁን?
ያው ከዚህ በላይ ካደረግነው የሚበዛ ይመስለኛል። በጣም ቀለል ያለ ነው።
ብልጭልጭም ነዋ።
አሁን አልቋል መሰለኝ።
መርት፣ ይህንን በራሴ ማድረግ አልችልም ነበር። በጣም ነው የማመሰግነው። አመሰግናለሁ።
ምንም አይደለም፣ ችግር የለም። ማለቴ የዚህ ስዕል ሐሳብ አምጪ እኮ አንቺ ነሽ። እኔ እኮ እዚህ ላይ ትንሽ ነገር ነው የጨመርኩበት።
ኧረ እባክህ ያንን ብቻ ነው? እኔ እኮ ይህንን እንዴት አድርጌ ራሱ እንደሰራሁት አላውቅም። እውነት ይህንን ስራ ብቻዬን ብሆን መቼም አልጨርስም ነበር መርት።
ስለዚህ አብሮሽ የሚሆን ሰው ያስፈልግሻል።
አይ አሁን ላይ አንተ ነህ ከጎኔ የምታስፈልገኝ።
ይግቡ። ችናር፣
ዛሬ ደግሞ በጣም ደክሞኛል።
እኔም ራሱ በጣም ደክሞኛል። ቶሎ ብዬ መተኛት ነው የምፈልገው።
እሺ እንደዛ ከሆነ አንቺም ተኛ፣ እኔም ሶፋ ላይ ተኛለሁ።
ችናር፣ ዛሬ አንተ አልጋ ላይ ብትሆንስ? እኔ ደግሞ ሶፋ ላይ ልተኛ።
አይ አይሆንም ዴኒዝ፣ አንቺ ተኛ፣ እኔ ሶፋ ላይ ተኛለሁ።
አንተ እኮ በጣም ደክሞሃል ችናር፣ እባክህን እምቢ አትበል።
ችግር የለውም፣ ምንም አልሆንም፣ አታስቢ።
ችናር እባክህን፣ ወገብህን አንገትህንም አሞሃል። ሂድና አልጋው ላይ ተኛ።
ዴኒዝ፣ ከአንቺ በላይ ግን ችክ ማለት አይቻልም አይደል?
አይቻልም።
ስሚ፣ እንደዛ ከሆነ የሆነ ሀሳብ አለኝ። ይሄንን ትራስ ልውሰድና እንግዳ ክፍል ሄጄ መተኛት እችላለሁ። አንቺ ደግሞ እዚህ ምቹ አልጋ ላይ መተኛት ትችያለሽ።
እሺ በቃ
እንደዛ ከሆነ ደህና ደሪልኝ።
ደህና እደር።
እንዴ አዲሱ አማቼ፣ ትራስ ይዘህ ደግሞ ወዴት ነው የምትሄደው? ገና በአንደኛው ቀናችሁ ከመኝታ ቤት ተባረርክ እንዴ?
አረ በጭራሽ እንደዛ አይደለም። ቆይ አንተ ምን አስበህ ነው? ዴኒዝ ትራሱ ስላልተመቻት ልቀይርላት አስቤ ነው። ምን ነው ችግር አለው እንዴ?
እሺ ገባኝ።
እሺ መልካም ምሽት።
ችግር የለም። ደህና ደር።
ችናር፣
ኮሪደሩ ላይ ከመርት ጋር ተገናኝቼ ነበር። ስለዚህ መመለስ ነበረብኝ።
እና ተጠራጠረ እንዴ?
አይ አልተጠራጠረም። በይ ደህና ደሪ።
እሺ በቃ ቆይ እኔ ሶፋ ላይ ልተኛ።
ዴኒዝ ደህና ደሪ ብያለሁ እኮ። እሺ
እሺ በቃ
ደህና ደሪ።
ደህና እደር።
መብራቶቹን ላጥፋቸው እንዴ?
አሁን ቺናር ክፍል ውስጥ ነው የሚሆነው። የእነዚህ ሰዎች ትዳር አልገባኝም።